ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 25 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ የቀኝ አዝማች ይታገሱ አረጋውን አንደኛ የመታሰቢያ ዓመት አክብሯል። የእዙን መልእክት ይዘናል። አርበኛ ደረጀ በላይና እስክንድር ነጋ በ2018 ከአፋሕድ ውጭ ካሉ የፋኖ ኃይሎች ጋር ወደ አንድነት እንመጣለን ሲሉ ገልጸዋል። ዝርዝር መረጃ አለን። መግለጫ ተሰጥቷል። በሀርጌሳ በተፈጸመው ጥቃት ቢያንስ 150 ኢትዮጵያውያን ጉዳት አስተናግደዋል ተብሏል። ጠቅላይ ሚኒስትሩን ጨምሮ ከአራት በላይ የሁቲ አማጽያን ባለስልጣናትና ሚኒስትሮች መገደላቸው ተነግሯል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ የቀኝ አዝማች ይታገሱ አረጋውን አንደኛ የመታሰቢያ ዓመት አከበረ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ የቀኝ አዝማች ይታገሱ አረጋውን ህልፈት አንደኛ ዓመት መታሰቢያ ዕለት አስመልክቶ መልእክት አስተላልፈዋል። የአፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊኮር አማራ ሳይንት መቅደላ ክፍለ ጦር አዛዥ እንዲሁም የመሀል ሳይንቱ አትሮኖስ ብርጌድ አዛዥ የነበረውና ቀደም ብሎ ከምስራቅ አማራ ፋኖ 2013 ዓ.ም ጀምሮ በትጥቅ ትግል ግንባር ቀደም ሆኖ ጀብዱ የፈጸመው የቦሩ ሜዳው ውጊያ ፊት አውራሪና ጽኑ ታጋይ ቀኝ አዝማች ይታገሱ አረጋው ለአማራ ሕዝብ ተጋድሎ ማለፉን መልእክቱ አስታውሰዋል። እንዲሁም በድህረ ሰሜኑ ጦርነት ወቅት ያኔው ምስራቅ አማራ ፋኖ የሰጠውን ግዳጅ ተቀብሎ ወደ ትውልድ አካባቢው መሀል ሳይንት ወረዳ በማቅናት ወጣቶችን በማንቃትና በመመልመል እንዲሁም በፋኖነት በማደራጀት ጉልህ ሚና ተጫውቶ በወረሃ መጋቢት 2015 ዓ.ም ይፋዊ የህልውና ፍልሚያ ስንጀምር እሱም ባለበት ግንባር ኃይሉን ሸክፎ ቀጥታ ወደ ትግሉ በአዲስ መልኩ መግባቱን ድርጅቱ ጠቅሷል። የህልውና ትግሉ ከተጀመረበት ዕለት ጀምሮ በተከታታይ ለ15 ወራት በጽናትና በጀግንነት በውጊያ ሜዳው ላይ ታይቶ አምና ልክ በዛሬው ዕለት ማለትም ነሐሴ 25 2016 ዓ.ም በባንዳ በተተኮሰ ጥይት በድንገት መስዋዕቱንም አስታውሷል። ቀኝ አዝማች ይታገሱ አረጋው በጆፌ ኢትዮጵያኒስቱ ኃይል ሳይታለል በአማራ ብሔርተኝነትና በእውነት ፍጹም አልደራደርም ብሎ አሰላለፉን አሳምሮ ለወሎ ቤተ አማራ ፋኖ አንድነት የሚከፈለውን ዋጋ ሁሉ የከፈለ አርበኛ ብቻ ሳይሆን ንጹህ ትግልን ታግሎ በማለፍ ሌሎች ንጹህ ታጋዮችን ማፍራት የቻለ የህልውና ትግሉ ደማቅ ምልክት ነው ብሏል ምኒልክ እዝ። የአፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ሰራዊትና አመራሮች ለፋኖአዊ አንድነትና ለአማራዊ እሴት ያላቸውን ትልቅ ቦታ አስረጂ የሆነው ቀኝ አዝማች ይታገሱ አረጋው ንጽህናና እውነት የታጋዩና የትግላችን መሰረት መሆኑን ማሳያነቱን አያጠራጥርም ሲልም አስፍሯል። ቀኝ አዝማች ይታገሱ አረጋው በምዕራብ ወሎ ግንባር መሀል ሳይንት ወረዳ ውስጥ በተለምዶ አዮ ተብሎ በሚጠራው ቀበሌ ሰኞ ገበያ የተባለ ስፍራ ላይ ህዝባዊ የውይይት መድረክ በመምራት ላይ ሳለ አንድ ቅጥረኛ ባንዳ ግለሰብ በተኮሰው አውቶማቲክ ጥይት ተመቶ መስዋዕቱንም አስታውሷል። ይታገሱ አረጋው በህይወት ሳለም ሲናገር የነበረው እኔ ብሞት ደሜን የምትመልሱት ገዳይን ገድላችሁ ሳይሆን የአማራ ህዝብን ነጻ አውጥታችሁ ነው በማለት ነበር። በዚህም መሰረት ለነጻነትና ለህልውና የሚደረገው ትንቅንቅና የሚከፈለው መስዋዕትነት ቀጥሎ ሰራዊቱ በየዕለቱ ጀብዱ እየፈጸመ መሆኑን ያስታውሳል። ገንዘብ ስታዩ አትደንግጡ የሚለውን የዋርካው ምሬ ወዳጆ ወርቃማ ምክር በመተግበር ለገንዘብ ባለመደንገጥ በእውቀትና በታማኝነት እንዲሁም በጀግንነት ታግሎ በንጽህና ያለፈው ቀኝ አዝማች ይታገሱ አረጋው ሲርባቸው ይመጣሉ ያሉን ወገኖችን ጭምር አሳፍሮ የመለሰ የሀቅና የእውነት ታጋይ በመሆኑ ሁሌም ስሙ ሲዘከር በአርአያነትም በየመድረኩ በክብር ሲጠራ ይኖራል ብሏል የአፋብሃ ሚኒሊክ እዝ። በተጨማሪም በተለያዩ የአፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ቀጠናዎች ዝክረ ቀኝ አዝማች ይታገሱ አራጋው ተከናውኗል። አርበኛ ደረጀ በላይና እስክንድር ነጋ በ2018 ከአፋህድ ውጪ ካሉ የፋኖ ኃይሎች ጋር ወደ አንድነት እንመጣለን ሲሉ ገለጹ። ልዩነታችንን አጥብበን ወደ አንድ ለመምጣት የቤት ስራችንን እየሰራን ነው ሲል የአማራ ፋኖ ጎንደር ጠቅላይ ግዛት እዝ አዛዥ አርበኛ ደረጀ በላይ ገልጸዋል። አርበኛው እንደ አማራ ፋኖ አንድ ለመሆን እየተገማገሙ መሆኑን አንስቶ ለዚህም አስፈላጊ ስራዎች ይሰራሉ ብለዋል። እንዲሁም በየቀጠናው ያሉ ፋኖች የውስጥ አንድነታቸውን እንዲያጠናቅቁ እየተደረገ ነው ያለው አርበኛ ደረጀ በቅርቡ እንደ አንድ አማራ ለመምጣት ስራችንን እናጠናቅቃለን ብለዋል።
ተቀራርበን ለመስራት የራሳችን ልዩነት ለማጥበብ አንዱ ነን ወደ አንዱ ድርጅታችን ወደ አማራ ድርጅት በቃ ወደሚጠቅመው ያሻግራል ወደሚለው ድርጅት ገምግመን ያው እየቀረብን ያለን በዚህ ልክ ነው። ደስታችንም ለህዝባችን ይሄ ነው አሁን እናቀርባለን ብለን ያለን።
በየጠቅላይ ግዛቶች ሁለት ሁለት የሆነ ፋኖ አለ። ከሁለቱ ነው ተሰነጣጥቆ ጠላቱን ቢዋጋም ይልቅ አንድነቱ ክፍተት ስለነበረበት ጠላት በአንድ በመሀል ሰንጥቆ እየገባ በመሆኑ ይህንን ነው እየገመገመ ያለ። ለዚህ ጠላትን ተሎ በአጭር ጊዜ ለማሸነፍ አንድነት አንድ መሆን ያስፈልጋል የሚለውን እየገመገመ ስራ እንደጀመረ ነው። አሁን እኔ መልእክት ማስተላለፍ ስራ ጀምሯል። ከግማሽ በላይ ሰርቷል እና በቅርብ ቀን ምልህ ይህን ሰርተን ለመምጣት ነው።
ሰራዊቱ እርስ በርሱ እየተገናኘ ነው ያለው አርበኛ ደረጀ በላይ እንደ ጎንደር እስከ ክፍለ ጦር ድረስ ያሉ አመራሮቻችን እየተነጋገሩ ነው ያሉ ሲሆን ለዚህም መፍትሄ እንሰጣለን ሲሉ ተደምጠዋል። ይህ ሀሳብ የጎንደርን ቀጠና እንደሚመለከት የጠቀሰው አርበኛ ደረጀ እንደ ጎንደር የቀጠናችንን አንድነትና አብሮነት ሳንጨርስ ወደ ሌላ ቀጠና አናልፍም ብለዋል። ይህ የአንድነት ስራ በጠቅላይ ግዛቱ በዝግ እየተሰራ ነው ሲልም ነው አመራሩ የገለጸው። ለኢትዮ ኒውስ በሰጠው ቃለ መጠይቅ ፋኖን ከፋኖ የሚያጋጭ ነገር ከሰራው ከሻለቃ እስከ ክፍለ ጦር ያለው የፋኖ ኃይል እርምጃ ይውሰድብኝ ሲልም አሳውቋል።
ይህን እየገመገብን ነው። አሁን ሰራዊትና ሰራዊቱ ተገናኝቷል። ሰራዊትና ሰራዊቱ ተገናኝቷል። እስከ ክፍለ ጦር ያለው ሰራዊት ተገናኝቷል። በተለይ በተለይ የክፍለ ጦር አመራሮች ተገናኝተው ተወያይተዋል። ይሄ ምክንያት ሊመጣበት የቻለው ምንድን ነው? ይሄን ክፍተት ሊፈጠር የቻለው ምክንያቶች ምንድን ነው ብሎ ያው ምክንያቶችን ለይቷል። ይሄ እንግዲህ ከአመራሮች ከሆነ አመራሮችን ገምግሞ አመራሮችን ማስተካከል ነው። ጥፋተኛውን ወቅሶ አስተካክሎ አርሞ ወደ ትግሉ እንዲቀላቀል ማድረግ ነው። ጥፋተኛውን የመሪ ችግር ከሆነ የመሪው ችግር ማን ነው? ማን ነው ባለቤቱ? ለችግሩ ማን ነው ባለቤቱ የሚለውን ነገር የክፍለ ጦሩ አመራር ገምግሞ መሪውን አስተካክሎ ሞርዶ አስተካክሎ ሰራዊቱን ይቅርታ ብሎ ወደ ትግሉ እንዲቀላቀል ነው። አሁን የተያዘው እቅድ ይሄ ነው እና መጀመሪያ እንደ ጎንደር ነው። አሁን እንደ ጎንደር ቁሜ ነው ማወራህ። እንደ ጎንደር ይህን ሳናስተካክል ወሎን፣ ሸዋን፣ ጎጃምን እናስተካክላለን ማለት አይቻልም። መጀመሪያ ግን የጎንደርን አሰራር ነው እየነገርኩህ አለ። ጎንደር አሁን ትንሽ ግለሰቦች ብቻ ነው አሁን ችግራችን በክፍለ ጦራችን እንድንታረም እንድንታይ ተዘጋጅተናል። በዚህ ልክ ነው። ወሎም በዚህ ልክ እየሰራ ነው ያለ። ስለዚህ በየጠቅላይ ግዛቱ ይሄ ነው ያለው ሁኔታ። እቅዳችን በዚህ ላይ ነው። እቅዳችንም ደግሞ እየጨረስን ጥቂት የቀረን ሁኔታ ነው ያለን። የሚሞተው መሬት ላይ ያለው ሰራዊት ስለሆነ አሁን ስልጣን የሰጠነው ገምግመኝ ነው። ደረጀ የሚመራው በጠቅላይ ግዛቱ የሚመራው ፋኖ ከሻለቃ ጀምሮ እስከ ክፍለ ጦር ድረስ ያለው ግምኛ እየሄድኩ ከሆነ ፋኖን ከፋኖ ጋር የማጋጨት ጉዞ የሚቀጥል ከሆነ ከኔ ላይ እርምጃ እንዲወስድ መልእክቴን እያስተላለፍኩ በዚህ ልክ በሌሎች ጠቅላይ ግዛቶችም ከታች እስከ ላይ ድረስ ያለው ፋኖ መሪውን እንዲገመግም ነው ያለኝ መልእክት። ከዚህ በተረፈ ያው ህዝባችን ጠንክሮ የጎዳውን እየጎዳ ያለውን ጠላቱን ጠንክሮ ከመጀመሪያው የነበረው ጅምሩ እንዲቀጥል ነው።
የአፋሕድ አመራሩ እስክንድር ነጋ በዛሬው ዕለት በሰጠው መግለጫ በ2018 ዋናው እቅዳችን ከአፋሕድ ውጭ ካሉ ፋኖዎች ጋር አንድነት መመስረት ነው ሲል አንድ የመሆን ፍላጎት እንዳላቸው ገልጿል። የበደልነውን ይቅርታ እንጠይቃለን፣ የበደለንንም ይቅር እንላለን ያለው እስክንድር ወደ አንድነት መምጣት እንደሚያስፈልግ ገልጿል።
እነዚህ የጎደሉ ነገሮች በ2018 ዓ.ም እንደ አፋሕድ ብቻ ሳይሆን እንደ አንድ አማራና እንደ አንድ ፋኖ ሆነን እንሞላቸዋለን ብለን ተስፋ ሰንቀናል። በ2018 ዓ.ም አፋሕድ ያስቀመጣቸው አምስት ግቦች፣ አንደኛ፣ በቀዳሚነት ከአፋሕድ ውጭ ያሉ የፋኖ አደረጃጀቶች ጋር አንድነት እንዲመሰረት በሙሉ ኃይል መንቀሳቀስ። ሁለተኛ፣ አሁን በየቦታው እያስመዘገብናቸው ከሚገኙት ወታደራዊ ድሎች ባሻገር በአገዛዙ ላይ ወታደራዊ ዶክትሪን መሰረት ያደረገ ስትራቴጂካዊ የጦር በላይነትን ለመቀዳጀት ወደሚያስችል ዘመቻዎች መሸጋገር። ሶስተኛ፣ ፋኖ በአማራ ክልል የተቀዳጀውን የፖለቲካ በላይነት በኢትዮጵያ ደረጃም እንዲቀዳጅ ወሳኝ የፖለቲካ ተግባራትን መከወን። አራተኛ፣ በኢትዮጵያ ስር ነቀል ለውጥ እንደሚያስፈልግ ዓለም አቀፉ ማህበረሰብን ለማሳመን የተጀመሩ በጎ ጥረቶችን ይበልጥ ማጠናከር እና አምስተኛ፣ ከሀገር ቤት በባሰ ደረጃ የተከፋፈለውን ዳያስፖራ ወደ አንድነት እንዲመጣ በማድረግ የህልውና ትግሉን ሙሉ አቅሙ በዲፕሎማሲና በፋይናንስ እንዲያግዝ ማስቻል ናቸው። እነዚህን ግቦች ለማሳካት የአማራ አንድነት ወሳኝ ግብአት ነው። ስለዚህም አፋሕድ አዲሱን 2018 ዓ.ም የሚቀበለው በ2017 የተፈጸሙትን አፍራሽ ነገሮች ሁሉ ለፈጣሪና ለታሪክ ትቶ ለተበደለው አስቀድሞ ይቅርታ ብሎ ለበደለውም እንደዛው አስቀድሞ ይቅርታ ጠይቆ ከሁሉም የፋኖ አደረጃጀቶች ጋር በመርህና በህግ አግባብ አንድ ለመሆን በንጹህ ሕሊናና ልብ እንደሚሰራ በህዝብና በታሪክ ፊት ብቻ ሳይሆን ከሁሉም በላይ በሆነው ፈጣሪ ፊት በአደባባይ ቃል በመግባት ነው።
ከቀናት በፊት የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ አፋሕድን ጨምሮ ለሁሉም የፋኖ መሪዎች ድርጅቶች የአንድነት ጥሪ ማቅረቡ ይታወሳል። የአማራ ሕዝብም የፋኖ ኃይሎች አንድ ባለመሆናቸው እየከፈለ ያለው ዋጋ ከፍ ያለ በመሆኑ አንድነቱ የየዕለት ጥያቄ ነው። በሀርጌሳ በተፈጸመው ጥቃት ቢያንስ 150 ኢትዮጵያውያን ጉዳት አስተናግደዋል ተባለ። የሶማሌላንድ ዋና ከተማ በሆነው ሀርጌሳ ከተማ በዛሬው ዕለት በኢትዮጵያውያን ላይ መጠነ ሰፊ ጥቃት ተከፍቷል። ይህንን ጥቃት አስመልክቶ ከስፍራው የደረሰን መረጃ ቢያንስ 150 ኢትዮጵያውያን ላይ ጉዳት መድረሱን አስረድተዋል። የሶማሌላንድ ፖሊስ ባወጣው መግለጫም ጥቃቱ መከናወኑን አረጋግጦ ከባድ ጉዳት የደረሰባቸው እንደሌሉ አስታውቋል። ቀላል ጉዳት የደረሰባቸው ደግሞ አስፈላጊው ሕክምና እየተደረገላቸው መሆኑን ቢገልጽም የተጎዱት ምን ያህል እንደሆኑ ግን አልገለጸም። ሶማሌላንድ ባለፈው ወር ዶክመንት የሌላቸው ኢትዮጵያውያን በሙሉ እንዲመዘገቡ የሚል መመሪያ ማውጣቱ ይታወሳል። የሶማሌላንድ ፖሊስ ቃል አቀባይ ፈይሰል ሄስ የዛሬው ጥቃት ከዚህ ጋር የተያያዘ መሆኑን አስረድተዋል። ሲናገሩም ህገወጥ ኢትዮጵያውያንን በተመለከተ ምን ማድረግ እንዳለበት የሚወስነው መንግስት ብቻ ነው። ስለዚህ የመንግስትን ኃላፊነት ወስዶ ጥቃት የሚፈጽም ተጠያቂ ይሆናል ብለዋል። የሶማሌላንድ ነዋሪዎች የከተማው ወጣቶች ዛሬ በኢትዮጵያውያን ላይ የፈጸሙትን ጥቃት እያወገዙት ይገኛሉ። በተያያዘ የሆርን ዲፕሎማት ዳይሬክተር የሆነው መሐመድ ዱካሌ ጥቃቱን ያደረሱት ወጣቶች የኢትዮጵያና የሶማሌላንድ ግንኙነትን ለማበላሸት የሚፈልጉ አካላት መሆናቸውን ገልጸዋል። እነዚህ አካላትም ግብጽና ሶማሊያ ሊሆኑ እንደሚችሉ መናገሩን ሂራን ኒውስ ዘግቧል። ይሁን እንጂ መርህ አልባው የብልጽግና መንግስት ቀጠናውን እያመሰ መሆኑ ይታወቃል። ሲሻው ከሶማሊያ ጋር ሲፈልግ ደግሞ ከሶማሌላንድ ጋር መርህ አልባ ግንኙነት በመፍጠር ግጭቶችን እያባባሰ ነው። የዚህ ውጤቱ ደግሞ በየአገሩ ያሉ ዜጎቹን ለግድያና እንግልት ዳርጓቸዋል። በጅቡቲም በተመሳሳይ በብልጽግና የከሸፈ ፖሊሲ እየተባረሩና እየተሳደዱ ይገኛሉ። በሌላ በኩል ግብጽ አንድ አውሮፕላን ሙሉ የመድኃኒት እርዳታ ለኤርትራ መላኳ ተነግሯል። ከግብጽ የተላከውና መድኃኒቶችን የጫነው አውሮፕላን ዛሬ አስመራ ዓለም አቀፍ አየር ማረፊያ ደርሷል። መድኃኒቱ የተላከው በኦክቶበር ወር የግብፁ ፕሬዝዳንት አልሲሲ በአስመራ ጉብኝት ባደረጉበት ወቅት የሁለቱ ሀገራት ግንኙነት እንዲጠናከር ቃል መግባታቸውን ተከትሎ ነው። መድኃኒቱን ጭነው አስመራ የገቡት የግብጽ ባለስልጣናት ይህ የመድኃኒት ስጦታ በሁለቱ ሀገራት መካከል ያለውን የቀረበና ስትራቴጂካዊ ግንኙነት የሚያንጸባርቅ ነው በማለት ተናግረዋል። መድኃኒቶቹ ለአይን ሕክምና አገልግሎት የሚውሉና ለዲያሊሲስ ሕክምና የሚሆኑ መሆናቸው ተገልጿል። የመድኃኒት ጭነቱ የተላከው ከግብጽ የልማት ወዳጅነት ኤጀንሲ ሲሆን የተቀበለው ደግሞ የኤርትራ ምግብና መድኃኒት አስተዳደር ነው። የግብጽ ባለስልጣናት በአስመራ ባደረጉት ንግግር ይህ ሰብአዊ እርዳታ ብቻም ሳይሆን ሁለቱ ሀገራት በጤናው ዘርፍና ሌሎችም ቅድሚያ የሚሰጣቸው ጉዳዮች ላይ በቅርበት ለመተባበር ያላቸውን ቁርጠኝነት የሚያሳይ ነው ብለዋል። ጠቅላይ ሚኒስትሩን ጨምሮ ከአራት በላይ የሁቲ አማጽያን ባለስልጣናትና ሚኒስትሮች መገደላቸው ተነገረ። ጠቅላይ ሚኒስትር አህመድ አልራህዊ ሐሙስ ዕለት እስራኤል በፈጸመችው የአየር ጥቃት መገደላቸው ተረጋግጧል። በኢራን የሚደገፈው ቡድን ሐሙስ ዕለት የእስራኤል መከላከያ ሰራዊት በየመን ዋና ከተማ ሰና ላይ ጥቃት በፈጸመበት ወቅት ሌሎች በርካታ ከፍተኛ ባለስልጣናትም መገደላቸውን አስታውቋል። የእስራኤል የጦር አውሮፕላኖች በሰና አካባቢ ተሰብስበው በነበሩ ሰዎች ላይ ጥቃት በሰነዘሩበት ወቅት ረሃዊና ሌሎች የሁቲ ከፍተኛ ባለስልጣናት መወገዳቸውን ገልጾ ነበር። ሁቲዎች ከፈረንጆቹ 2014 ጀምሮ ዓለም አቀፍ እውቅና ያለውን መንግስት ከሰነአ ካባረሩና አስከፊ የእርስ በርስ ጦርነት ከተቀሰቀሰ በኋላ አብዛኛውን የሰሜን ምዕራብ የመን ተቆጣጥረው ይገኛሉ። ሁቲዎች ረሃዊ መገደላቸውን ባስታወቁበት መግለጫ ላይ ሌሎች የተገደሉ ባለስልጣናትን ማንነት ሳይገልጹ በደፈናው በርካታ ሚኒስትሮች አብረው መገደላቸውን አስታውቀዋል። የሳውዲ አረቢያ የዜና ድረገጽ አልሃዳት የሁቲዎች የውጭ ጉዳይ ሚኒስትር፣ የፍትህ፣ የወጣቶችና ስፖርት፣ ማህበራዊና ሰራተኛ ሚኒስትሮች መገደላቸውን ዘግበዋል። የሁቲዎች ፕሬዝዳንት የማህዲ አልማሻት ጽህፈት ቤት እንደገለጸው በጥቃቱ ምክንያት ሌሎች በርካታ ሚኒስትሮች መጠነኛና ከባድ የአካል ጉዳት ደርሶባቸዋል። የሁቲ ምክትል ጠቅላይ ሚኒስትር ሙሐመድ አህመድ ሚፍታ የረሃዊን ቦታ ተክተው ኃላፊነቱን እንደሚረከቡ አስታውቀዋል። ረሃዊ እንደ ኢሮፓውያን አቆጣጠር ከነሐሴ 2024 ጀምሮ የጠቅላይ ሚኒስትርነት ስልጣኑን ተረክበው ሲሰሩ የነበረ ሲሆን አብዛኛውን ጊዜ ይታዩ የነበረው ቁልፍ ውሳኔዎችን እንደሚያሳልፍ የአገሪቱ ትልቅ ባለስልጣን ወይንም ወታደራዊ ዘመቻዎችን እንደሚወስን ወታደራዊ መሪ ሳይሆን የእንቅስቃሴው ትምህርት ተደርገው ነበር። በሐሙሱ ጥቃት ከሞቱት መካከል የንቅናቄው ዋና መሪ የቡድኑ የመከላከያ ሚኒስትርና የጦር ኃይል አዛዥ አብዱል ማሌክ አልሁቲ መሆን አለመሆናቸው አልተገለጸም። የእስራኤል የመከላከያ ሰራዊት ቅዳሜ ዕለት ረፋድ ላይ በሰጠው መግለጫ ስብስቡን በሚመለከት መረጃ በደረሰው በጥቂት ሰዓታት ውስጥ ጥቃቱን መፈጸሙን ተናግረዋል። ጥቃቱ ያደረሰውን ሙሉ ውድመት እየገመገመ መሆኑን አክሎ ተናግረዋል። ሁቲዎች እስራኤል በጋዛ ወታደራዊ ዘመቻዎችን በመጀመር ሐማስ ላይ ጥቃት ከከፈተችበት ጊዜ አንስቶ ለፍልስጤማውያን አጋርነታቸውን በመግለጽ በቀይ ባህርና በኤደን ባህረ ሰላጤ በሚንቀሳቀሱ የንግድ መርከቦች ላይ ሚሳይሎችን በማስወንጨፍ ጉዳት አድርሰዋል። እስራኤል በበኩሏ በሁቲ ቁጥጥር ስር ባሉ የየመን ክፍሎች ላይ የአየር ድብደባ በመፈጸም የአማጺውን ቡድን ጥቃቶች ለመግታት ሞክራለች። ባለፈው ሳምንት ሁቲዎች ወደ እስራኤል ክላስተር ቦምብ የያዘ ሚሳኤል ማስወንጨፋቸውን ተከትሎ ሰነአ ውስጥ የሁቲ ኢላማዎችን መምታቷን ተናግራለች። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።